በያላችሁበት ሰላማችሁ ይብዛልኝ። ውድ ቻናል ቤተሰቦች፣ ዛሬም በአዲስ ቪዲዮ ተመልሼ መጥቻለሁ ማለት ነው። ቪዲዮን እስከ መጨረሻ አይታችሁ ሁላችሁም አስተያየታችሁን ስጡበት። ምክንያቱም ይህ ሁላችንም ይመለከታል፣ በተለይ ስደት ላይ ያለኖች ማለት ነው። ዛሬ እማማ ጨቤን ፈትፈት ላደርግ ነው የመጣሁ ማለት ነው። ያው እማማ ጨቤ ትክክለኛ ስሟ ኢክሩ ትባላለች። እማማ ጨቤ የ YouTube channel ስሟ ነው። ሁላችሁም ታውቋታላችሁ ብዬ አስባለሁኝ። በስደት ላይ ነበረች እና ሰሞኑን እንግዲህ ከትናንት ከ3 ቀን በፊት አገር ቤት ገብታለች ማለት ነው። በጣም ደስ ይላል። ሁላችንም ስደተኞች በተስፋና በጉጉት የምንጠብቀው ቀን በሰላም ወደ ሀገራችን ተመልሰን ቤተሰቦቻችንን በሰላም አግኝተን ነው። ከዛም በላይ ጥሩ ህይወት እንኖራለን በሚል ተስፋ አሁን ላይ ስደት ላይ ምንም እንኳ ፈተና የህይወት ውጣ ወረድ ቢበዙ፣ ብዙ አንገት መድፋት፣ መከፋትም ማልቀስም ቢበዛ፣ ስራ ቢበዛ፣ ብቻ የተለያዩ ጭቆና ቢደርስብንም፣ ብቸኝነት ቢሰማ፣ ብዙ ነገር አለ ስደት ላይ የምናሳልፋቸው ችግሮች ማለት ነው። ግን ያም ሆኖ የወደፊት ተስፋ ግን ቤተሰቦቻችንን በሰላም ማግኘትና ሀገራችን ሰላም ሆናለን ወደ ሀገራችን መግባት ነው ማለት ነው። መቼም አረብ ሀገር የመዳም ሰራተኛ ሁኜ እኖራለሁ ብሎ የሚያስብ አለ ብዬ አላስብም፣ ከኔም ከራሴ ጀምሮ ማለት ነው። እና ኢክሩዬ በሰላም ሀገሯ ገብታ ከእናቷ ጋር ሆና አሁን ዩቱቧ ላይ ብቅ ብላለች ማለት ነው። በጣም ደስ የምትል ፈታ ያለች ልጅ ናት። ግን አንዳንድ ሰዎች አረብ ሀገር ያሉ ሴቶች እንደዚህ ናቸው፣ ከአረብ ሀገር ሲመጡ እንደዚህ ያሉ እንደዚህ ያደርጋሉ የሆነ አለ አይደል? አንዳንድ ማለት እዛ ያሉ ሰዎች፣ ሀገር ቤት ያሉ ሰዎች ቤተሰቦቻችን ምንም አረበኛ ቋንቋ እንደማይችሉ እያወቅን ነገር ግን በቃ ከአረብ ሀገር ነው የመጣች የሚያስብለው ነገር ምንድን ነው? የሆነ ማለት ለየት የሚያስብል ደስታ አለው እንዴ? የእውነት እኔ በነገራችን በጣም የምጠላው ነገር ነው። እዛ ሂዶ ላላላ ምናምን የሚል አረበኛ ቋንቋ መደበላለቅ፣ እንደገና ደግሞ አረ ይሄ ምንድን ነው ማለት ያደግንበትን ረስተን አረ ይሄ ምንድን ነው፣ ይሄ አለባበሳቸው ወይም ይሄ እንደዚህ ምናምን፣ እኔ በጣም ነው የምጠላ የእውነት። እዚህ ላይ የመጣ ነው ለስራ ነው። ከዛ ሀገር ቤት ስንመለስ ደግሞ የሆነ እንዳልነበርን እንዳላደግንበት መቀየር፣ ማንነታችንን መቀየር ማለት ነው። ይሄ እኔ በጣም አብዝቼ የምጠለው ነው ማለት ነው። የእውነት ገጠር ሂደው እንኳ ራሱ ፀሐይ መታን እኮ አረ ጥላ ዘርጉንልን የሚሉ እንዳሉ ታውቃላችሁ። እና አሁንም እማማ ጨቤን በዚህ ጉዳይ ልፈተፍታት ነው የመጣኝ ማለት ነው። እውነት በጣም ነው ያናደደችኝ። ሽሮ ሲቀርብ አረ
ለሀገራችሁ ያብቃችሁ ነው የምላችሁ ማለት ነው። እና ከዛ በኋላ ግን ከለሯን ተላመድኩት እናላ በቃ ተላመድኩ። አሁን ላይ ምናምን ትንሽ እየተላመድኩ፣ አንደኛ በነገራችሁ ላይ ጠቁራብኛለች፣ እውነት ነው። ነገር ግን ደግሞ አረቦችንም አይቼ በመጣ እንደውም እኔ ጥሩ ነው እነ አልማዝን፣ እነ አቤን፣ እነ ሂራን፣ እነ ሌላም ሌላሞች እነ ዛህራን እነ ምናምን ባላይ እንደውም እዚህ ስመጣ ሳያቸው ምናምን ዝንጀሮ ነበረ የሚመስሉኝ።
ምንድነው ከአረብ ሀገር የምትመለሱ እህቶቼ አገር ቤት ሄዳችሁ አረብ ሀገር እንደነበራችሁ የሚያሳይ የሆነ ባለባበስም የሆነ በቋንቋችሁም የሆነ አማርኛ ስታወሩ አረበኛ እየቀላቀላችሁ ወይም ደግሞ እያደጋችሁበትን ነገር የረሳችሁት አይረሳም። የእውነት በተለይ ደግሞ የልጅነት ስደት ላይ ሳንመጣ በፊት ያሳለፍናቸው ነገሮች አይረሱም። ነገር ግን አንዳንዴ አመረልን ብለን የምንናገረው ነገር ማለት ነው። አሁን ይክሩዬ ዝንጀሮ ይመስሉኝ ነበረ። እንደውም አንዳንድ ካበሾችን ሳውዲ ላይ ስለማገኝ ስለነበር እንጂ ዝንጀሮ ይመስሉኝ ነበር ያለች። ይሄ የማይመስል ነገር ነው። እንደው በቃ የሆነ አረብ ሀገር መኖሬን እወቁልኝ ማለት ነው። ለምን አስፈለገ ግን? እኔ ይሄ ማለት የአንዳንድ ሰዎች ጥፋት እየታየ ግን ከአረብ ሀገር እኮ የኖሩ ሴቶች እንደዚህ ናቸው ተብሎ ከብዙ ከመልካም ጎኖቻችን ይልቅስ መጥፎ ጎናችን ሚዲያ ላይ የሚነገሩ በዚህ በዚህ ምክንያት ነው። ስለዚህ ሁላችሁም ይህንን ድርጊት ልታቆሙ ይገባል።